መረጃ። ይህም ያልፋል። አንድ ንጉሥ አማካሪዎቹን ሰበሰበና እንዲህ ሲል አዘዛቸው። ስከብርም ሆነ ስዋረድ፣ ሳገኝም ሆነ ሳጣ፣ የሁሉም የበላይ ስሆንም ሆነ የበታች፣ እጅግ ስደሰትም ሆነ ስከፋ፣ ድል ሳደርግም ሆነ ድል ስሆን፣ ዝናዬ ሲናኝም ሆነ ሲከስም፣ ያንን ነገር በሰላምና በጥበብ እንዳልፈው የሚያደርግ አንድ አረፍተ ነገር ስጡኝ። ላስታውሰው የምችል፣ መንገዱንም የሚመራኝ፣ ከልክ አልፌ እንዳልሄድ ከልክ ወርጄም እንዳልወድቅ የሚያደርግ አንድ አረፍተ ነገር አምጡልኝ። የተወሳሰበ ፍልስፍና አልፈልግም። ቀላልና ግልጽ የሆነውን ሻለው። ይህንን ሳትይዙ እንዳትመለሱ አላቸው። አማካሪዎቹ ከቤተ መንግሥቱ ወጥተው ለ4 ወራት ያህል መከሩ፣ አነሱ፣ ጣሉ። በመጨረሻም የደረሱበትን ሐሳብ በብራና ጽፈው ወደ ንጉሡ ዘንድ አመጡ። የተጠቀለለውንም ብራና ሰጡት። ንጉሡም ገለጠና አነበበው። እንዲህ ይል ነበር፣ ይህም ያልፋል። ለምን አላቸው ንጉሡ። በየትኛውም የሥልጣንና የሀብት ከፍታ ላይ ብትሆን፣ በየትኛውም የዝናና የክብር ሰገነት ላይ ብትደላደል፣ ይህም ያልፋል ብለህ ካሰብክ ግፍ አትሰራም፣ ፍትህ አታዛባም፣ ድሃ አትበድልም፣ ከልክህም አታልፍም። ራስህን ዘላለማዊ አድርገህ ካሰብክ፣ ጊዜ የማይቀየር ዓለምም የማትዞር ከመሰለ ግን ራስህን ለማስተካከል እንኳን ጊዜ ሳታገኝ ነገሮች ይቀየሩና በሠራኸው ወህኒ ትወረወራለህ፣ ባወጣኸው ሕግ ትቀጣለህ፣ በቆረጥከው ዱላ ትመታለህ፣ ባሳደግከው ውሻ ትነከሳለህ። ስለዚህ አሁን የተቀመጥክበትን ዙፋን፣ የምታንቀጠቅጥበትን ስልጣን ይህም እንኳን ያልፋል ብለህ አስበው። ተቀናቃኞችህን ድል እንዳደረግክ፣ አገሩን ጠቅልለህ እንደያዝክ፣ ሁሉ በእጅህ ሁሉ በደጅህ እንደሆነ፣ በለስ እንደቀና፣ አንደኛ እንደወጣ፣ እንደተጨበጨበልህ፣ እንደታፈርክና እንደተከበርክ አትቀርም። ይህም በጊዜው ያልፋል። እነዚህ ዛሬ በዙሪያ ሆነው የሚያፍሱልህ፣ የሚያጎነብሱልህ፣ ሳታስነጥስ ይማር፣ ሳትወድቅ እኔን የሚሉ፣ ሳይበርድህ ካልደረብንልህ፣ ሳታዝን ካላለቀስንልህ የሚሉ፣ ሳትጠራቸው አቤት፣ ሳትልካቸው ወዴት የሚሉ፣ ይሄ ሁሉ ሲያልፍ ያልፋል። ካንተም በፊት ሌሎች ነበሩ፣ ካንተም በኋላ ሌሎች ይመጣሉ። ከፊትህ ሌላ ባይኖር ኖሮ ከኋላህ ሌላ ባልመጣ ነበር። በጊዜ ውስጥ ትናንትና ዛሬ ነገ አሉ። ዛሬ ትናንት፣ ነገ ዛሬ እየሆኑ ያልፋሉ። አንተ ሌሎችን እንደተካ ሁሉ የሚተካህም የግድ ይመጣል። አንተ ሌሎችን እንደረታ የሚረታህም ነገ ይመጣል። አንተ ሌሎችን እንዳሰርክ ሁሉ የሚያስርህም ነገ ይመጣል። አንተ እንደቀበርክ ሁሉ ቀባሪህም ነገ ይመጣል። እስኪ ለቀስተኞችን እይ። የዛሬ ቀባሪ ሁሉ ነገ በተራው ተቀባሪ ነው። ማንም ራሱን የሚቀብር የለም። ሌላውን እንደቀበረ ሁሉ እርሱን ሌላ ይቀብረዋል እንጂ። ይህም ሁሉ ያልፋል ብለህ ካሰብክ ሁሉን በልኩ ሁሉን በደንቡ ታደርገዋለህ። የሌሎችን ታሪክ አጥፍተህ፣ የሌሎችን ሐውልት ሰብረህ፣ የሌሎችን ዋጋ አርክሰህ፣ የሌሎችን ስም ገድለህ መኖር ትችላለህ፣ አቅሙና ስልጣኑ እስካለህ ድረስ። ነገር ግን ይህም ያልፋል። ያንተንም ታሪክ የሚያጠፋ፣ ያንተንም ሐውልት የሚሰብር፣ ያንተንም ስም የሚያጎድፍ፣ ያንተንም ዋጋ የሚያረክስ በተራው ይመጣል። የሚተካህን የምትፈጥረው ዛሬ በምታደርገው ተግባር ነው። ክፉ ከሆንክ ክፉ ይተካሃል። ርቱዕ ከሆንክ ርቱዕ ይተካሃል። ይሄ ሁሉ ዓለም አልፎ ብትወድቅ፣ ብትሰበር፣ ብትታሰር፣ ብትረሳ፣ ብትሰደድ፣ ብታጣ፣ ብትነጣ፣ ከላይ ወደ ታች እንዳየ ሁሉ ከታች ወደ ላይ የምታይበት ዘመን ቢመጣ፣ ያሰብከው ቀርቶ ያላሰብከው ቢሆን ይህም ያልፋል ብለህ አስብ። ይህም ያልፋል ብለህ ካሰብክ ተስፋ አትቆርጥም። ነፍስህ ሳትወጣ አትሞትም። ራስህን ለብስጭትና ንዴት፣ ለቁጣና ትካዜ አሳልፈህ አትሰጥም። ከሞት በኋላ ትንሣኤ፣ ከእስር በኋላ መፈታት መኖሩን ታያለህ። የድል ጫፉ ሽንፈት እንደሆነ ሁሉ የሽንፈት ጫፉ ድል ነው። የስልጣን ጫፉ መውረድ እንደሆነ ሁሉ የውርደት ጫፉ ስልጣን ነው።
የብርሃን ጫፉ ጨለማ፣ የጨለማም ድንበሩ ብርሃን ነው። የበሽታ ጫፉ ጤና፣ የጤናም ጫፍ በሽታ ነው። ዓለም ቋሚ አይደለችም። ጊዜ ወደፊት ብቻ ነው የሚሄደው። እስር ቤቱ ሲተከል የነበሩት አሁን የሉም። ስለዚህ አንተም እዚያ እስር ቤት አትኖርም። ችግር ሲጀመር የነበሩት አሁን የሉም። አንተም ችግር ውስጥ የግድ አትሰምጥም። እንደሚያልፍ ካመንክ ለማሳለፍ ትጥራለህ። እንደሚያልፍ ካላመንክ ግን ያለህበትን ትቀበለዋለህ። የተቀበልከውን ነገር ደግሞ አትለውጠውም። ችግርን ያልፋል ብለህ ከተቀበልክ ወደ ውጭ ታያለህ፣ ወደ ውጭ ታስባለህ፣ ወደ ውጭም ትመኛለህ። ከአጥሩና ከድንበሩ አልፈህ ታልማለህ። ሰው የሚኖረው ከስጋው በላይ በህሊናው ነው። ውድቀት በስጋ መኖር ሲጀመር ይመጣል። ክብርና ድል ደግሞ በህሊና መኖር ሲጀመር ይመጣሉ። እባብ ሲደበደብ ራሱን ይከላከላል። ለምን? ራሱ ካለ የተቆረጠ አካል ቢኖረው እንኳን ይቀጠላል። የተጎዳ አካል ቢኖረው እንኳን ይፈወሳል። ራሱን ከተመታ ግን አለቀለት። ሰውም ህሊናውን ከተመታ ሞተ ማለት ያን ቀን ነው። ህሊናህ እንዳይመታ ከፈለግ ይህም ያልፋል ብለህ አስብ። የቆምክበት ቦታና ጊዜ አስመራሪ፣ አታካች፣ አንገሽጋሽ፣ ከባድና ጽኑ ቢሆን እንኳን ያልፋል። አንተ ያንን መከራ እየቀመስክ ባለህበት ጊዜ እንኳን እያለፈ ነው። ለዚህ ነው ይህንን የሰጠን። በጥጋብም ሆነ በረሃብ፣ በሀብትም ቢሆን በድህነት፣ በስልጣንም ሆነ በውርደት፣ በድልም ሆነ በሽንፈት፣ በጤናም ሆነ በህመም፣ በዝናም ሆነ በክስረት የሚመጣ መከራ አለ። ከዚያ መከራ መውጣት ከፈለክ ይህም ያልፋል ብለህ አስብ። ይሄ መንገዱን መመልከቻ መነጽርህ ነው። ከሰገነቱ እንዳትወድቅ፣ መውረጃ ከጉድጓድም እንዳትሰምጥ፣ መውጫ መሰላል ነው። ንጉሡ ምክራቸውን ሰምቶ በቤተ መንግሥቱ፣ በፍርድ ቤቱ፣ በግብዣ ቤቶቹ፣ በባለሥልጣናቱ እልፍኞች፣ በጦር አዛዦች ሰረገሎች፣ በባለጸጎች አዳራሾች፣ በወህኒ ቤት ግድግዳዎች ይህም ያልፋል የሚለው ምክር እንዲለጠፍ አዘዘ። እርሱም ሲነጋ ሲጠባ፣ ሲወጣና ሲገባ፣ ሲፈርድና ሲወስን ሁሌ ያየው ጀመር። ይህም ያልፋል። ሄላ መረጃ ወይም ሄላ ኢንፎን subscribe እንድታደርጉ ግብዣችን ነው። ሰላም። ሄላ መረጃ።